እሺ፣ እንግዲህ የአሁኗ ተመራጭ የሸዋ ማስረሻ ነች።
የሙያ እናታችንን እትዬ ተካብን በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። የጤና ባለሙያዎች እዚህ ካላችሁ አባቴ አንዳለ ጤናችሁ እንዴት ነው ተብላችሁ ታውቃላችሁ? ሌሎችን እያከማችሁ ጋዜጠኝነትን ሳስብ እንዲህ ነው የሚሰማኝ። ብዙ ፈላጊ ያለን ካሜራችንና መቅረጸ ድምጻችን ዘገባችን ይፈለጋል። እኛን እንዲህ ሰርታችኋል ብሎ የሚያመሰግን ግን እምብዛም የሌለ፣ በተለይ ደግሞ በኢትዮጵያ ሲሆን ጋዜጠኝነትን ስናስብ በጣም በብዙ ውጣ ውረድ ስለ ፕሬስ ነጻነት ሙያችንን ሳንለቅ እዛ ውስጥ ሆነን ግን እየታገልን፣ በህዝብ ዘንድ ደግሞ የመንግስት የግል እያልን እየተፈረጅን እንዲህ እንዲህ እያልንም ቢሆን ለሙያ ነጻነት የቆየነንና የሙያውም ባለቤቶች ሁላችሁም ጋዜጠኞች እንኳን ደስ ያላችሁ ላለሁ። ይሄንን ያዘጋጃችሁ ሙያው እንዲከበር መስመር ስለከፈታችሁልን እጅግ በጣም አመሰግናለሁ። ትልቁ ምስጋና ለእናንተ ነው የምንሰጠው። ከዚህ በተጨማሪ ጥቂት ምስጋናዎችን ቤተሰቦቼን በጣም አመሰግናለሁ። አባቴ አቶ ማስረሻ ሐኪም ነው። ያኔ እኔ ጋዜጠኝነትን ስጀምር በፋና በ14 ዓመቴ እንዲህ ሳላረጅ ሰው ሁሉ ሐኪምና ፓይለት ልጁ እንዲሆን በሚመኝበት የፈለግሽው ሙያ ውስጥ ቆይ ብሎ ስለፈቀደልኝ እዚህ ስለደረስኩ በጣም አመሰግናለሁ። ሴት ስትሆኑ ደግሞ በሁሉም መስክ እንዳለው ትንሽ የቤቱም ነገር እንዳይጎል አጋዥ ያስፈልጋልና እናቴ ገነት መንታ ልጆቼን ባታሳድጊልኝ እዚህ አልደርስም። በጣም አመሰግናለሁ። እህቶቼ፣ ቤተሰቦቼ ሁላችሁም በጣም ትመሰገናላችሁ። ከዚህ ውጪ የስራ environment ለጋዜጠኛ ያለውን ትርጉም ታውቃላችሁ። ብዙ ዋጋ የምሰጣቸው ሰዎች አሉ። ከጥበቃ አንስተው ጥሩ ሰላምታ የሚሰጡን፣ የመስሪያ ቤታችንን ወለል አጽድተው ጥሩ አየር እንዲሸተን የሚያደርጉ የጽዳት ሰራተኞች፣ ከካሜራ ጀርባ ሆኖ እኛን የሚያበረቱ፣ እነዚህ ሁሉ እኔ ብዙም ደረጃ ደርሻለሁ ብዬ አላስብም፣ ግን ለብዙዎቻችን ጋዜጠኞች በስራ ውስጥ መቆየት ያላቸው አስተዋጽኦ ስለሆነ ትልቅ ስለሆነ እነሱን አመሰግናለሁ። ሚሚ ስባቱን አመሰግናለሁ። እኔም እንግዲህ ቅድምም ሰምታችኋልና ግርማ ሲያወሩ ሴት አለቆች ያሉበት ቤት በጣም ጥሩ ነው መሰለኝ። ሴቱንም ወንዱንም እኩል ያበቃል። እናንተን አመሰግናለሁ። ከዚህ በተጨማሪ ይሄ ሽልማት ለኢትዮጵያ ሴት ጋዜጠኞች እንዲሆንልኝ መታሰቢያነቱ በጣም እፈልጋለሁ። በብዙ ውጣ ውረድ ውስጥ አልፋችሁ ነገም ለሀገርም ለማህበረሰቡ የሚጠቅም ስራን ስለምትሰሩ ለእናንተ ይሁንልኝ እላለሁ። ወሬ ያበዛው ይቅር በሉኝ። በጣም ነው የማመሰግነው።